የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በሕያው በእግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ዋላችሁ? እንደምን ከረማችሁ? አሜን። አምላካችን ልዑል እግዚአብሔር በሁላችንም አንደበት የተመሰገነ ይሁን። እንኳን ደስ ያላችሁ። እህታችን ዘማሪት ትዕግስት ሙሉቀን፣ ቤተሰቦቿ፣ ወዳጆቿ፣ ጓደኞቿ እንዲሁም ፈለገ ሰላም ሰንበት ትምህርት ቤት በዚህ ስራ የተሳተፋችሁ ሁላችሁ እንኳን ደስ ያላችሁ ለማለት እወዳለሁ። በቅድሚያ ይህን ያደረገ እግዚአብሔር የተመሰገነ ይሁን። መታደል ነው። አንዳንድ ጊዜ ይሄ ሰንበት ትምህርት ቤት ጸጋው ይሄ ይሆን ያስብላል። ብዙ ዘማሪያንን ያፈራ ሰንበት ትምህርት ቤት ነው። በህብረትም ደግሞ የዛሬ 15 ቀን እንዲሁ የዝማሬ ሲዲውን ሰርቶ አስመርቋል በአውደ ምሕረት ላይ። አሁን ደግሞ አንዲት ልጁን ለዚሁ አብቅቶ እንደቀደሙት ሁሉ የዝማሬ ሲዲ እየተመረቀ ይገኛልና በእውነት ጸጋችሁን እንዲሁ እንዳይቀር መጠንቀቅ ያስፈልጋል። ደግሞ የሚደንቀው እንደሌላው ግጥም ዜማ ከየቦታው የሚለምን ሳይሆን ግጥሙንም ዜማውንም የሚደርሱ መምህራን ያሉበት ነው እና አሁንም ሰንበት ትምህርት ቤቱን ይህንን ቦታ በዚህ ጸጋ አክብሮ እግዚአብሔር አምላክ ያቆይልን። የምረቃ መርሃ ግብር እንግዲህ ብዙ ነገሮችን ይይዛል። ስለዚህ በተቻለ መጠን እንደተለመደው ጊዜ ሰፋ ያለ ሰዓትን አልሻማም። ሶስቱ ነገሮች በሚል ሶስት ነገሮችን አንስተን ሶስት ጊዜ ሶስት ሶስት ነገሮችን አንስተን እንነጋገርና እናበቃለን። ስንት ነገሮች አልኳችሁ? ስንት? ሶስቱ ነገሮች ብለን መጀመሪያ ሶስት ነገሮችን እናነሳለን። ከዚያ ቀጥሎ ሶስት ነገሮችን፣ ከዚያ ቀጥሎ ለሶስተኛ ጊዜ ሶስት ነገሮችን ተነጋግረን የምናበቃ ይሆናል። እግዚአብሔር አምላክ በመካከላችን ተገኝቶ ምስጢሩን እንዲገልጽልን መልካም ፈቃዱ ይሁንልን። በቅድሚያ ማነሳቸው ሶስት ነገሮች በብዙ መልኩ ይገለጣሉ። በአባ ጴሜን የተባሉ አንድ ታላቅ አባት የሰው ልጅን እንደ ድስት ያዩታል። እንደምን አልኳችሁ? እንደ ድስት ያዩትና ድስትን ደግሞ ሲበስል አሁን እንግዲህ የጉልቻው አይነት ተለያይቷል። ግን በሶስቱ ጉልቻ ይጣዳል አይደለ? ከሶስቱ ጉልቻዎች አንዱ ቢነሳ ድስቱ አይወድቅም? ይወድቃል። ስለዚህ በሶስቱ ላይ መጣድ አለበት አይደል? ስለዚህ ሶስት ጉልቻም ተብሎ ይነገራል። ሶስት ጉልቻ ተብሎ የሚነገሩ ብዙ ነገሮች አሉ። በትዳር በደንብ እናውቀዋለን። ታዲያ ለሕይወት የሰው ልጅ ሰብና ሰውነቱ እንደ ድስት ከሆነ ያንን ሰብናው የሚያስቀምጥባቸው ሶስቱ ጉልቻዎች ምንድን ናቸው የሚለውን ቅዱስ ጳውሎስ በቆሮንቶስ 13 ላይ ሁላችንም የምናውቃቸውን ሶስት ነገሮች ተናግሮ ነበር። እምነት፣ ተስፋና ምን አለ? እምነት፣ ተስፋና ፍቅር አለ ቅዱስ ጳውሎስ። እነዚህ ሶስት ነገሮች በጣም ወሳኝ ነገሮች ናቸው። እጅግ በጣም ወሳኝ ነገሮች። አንዱ ከጎደለ አንዱ ማግኘት ያስቸግራል፣ ወይም ደግሞ ያ ድስት ይወድቃል። እንደው ስለጀመርነው የአባ ጴሜንን ምሳሌ እንጨርሰው። አንድ ድስት ጉልቻው ከተነሳ ይወድቃል። እንግዲህ ጉልቻ ላይ የሚጣደው ከጉልቻው ስር ምን አለ? ምን አለ? እሳት አለ። በእሳት የመሰሏት ደግሞ ሃይማኖት ነው። እሳት አምጻእኩ ለብሔር ይላል። ወምንተ እፈቅድ ዘእንበለ አንድዶታ፣ እሳትን ከሰማይ ልጥል መጣው፣ እሳቱ የነደደ የተቀጣጠለ ከሆነ ዘንድ ምን እፈልጋለሁ ብሏል ጌታችን። ለስም አጠራሩ ክብር ምስጋና ይግባው። ይህን ያለው ሉቃስ 12:49 ላይ ነው። እሳት ብሎ የጠራት ከሰማይ ያመጣት ወንጌል ናት፣ ሃይማኖት ናት። ታዲያ በሃይማኖት እሳት ላይ ድስቱ በሶስቱ ጉልቻዎች ይጣዳል፣ ይበስላል። ወይም ደግሞ አበሳሰሉን ያላወቀ ሊቃጠል ይችላል። አበሳሰሉን ያወቀ ግን በዚያ ጉልቻ ላይ ሰብናውን ያበስላል፣ ምግቡን ያበስላል፣ ምግቡ አይበላሽም። በእሳቱ ላይ እስካለ ተውሳኮች አያገኙትም አይደለ? ቢኖር እንኳን ልክ አሙቀህ ብላ ሲባል ሲሞቅ ተውሳኮቹ እንደሚጠፉት እንደዚያ ይሆናሉ። ተውሳኮች የተባሉት አጋንንት ናቸው። ስለዚህ በእሳት ላይ የተጣደ ድስትን ተውሳኮች እንደማያገኙት ምን ቢልህ እግዚአብሔር ቢቻልህ ይባላል እንዴ? ብትፈቅድ አይደለ የሚባለው? እንደሚችል እናውቃለን። ኤልሻዳይ ነው፣ ሁሉን ቻይ ነው። ብትችል እስኪ ይሄን አድርግልኝ አንልም። ሰውን ብትችል እንላለን። ሰው የማይችል ስለሆነ ወይም ደግሞ ሁሉን ቻይ አይደለም እግዚአብሔርን ካላመነ በቀር ማይችለው ነገር እንዳለ ውሱንነት እንዳለው ስለምናምን ቢቻልህ የምንለው ሰውን ነው። እንደ ሰው አየውና ይሄ ሰው ገና አላመነም ማለት ነው። ቢቻልህ ልጄን ፈውስልኝ አለው። ቢቻልህ ትላለህን?
አንተ እምነት የጎደለ ትውልድ ከአንተ ጋር እስከ መቼ እኖራለሁ ብሎ ጌታችን በተናገረ በገሰጸው ጊዜ ይሄ ሰውዬ ታዲያ ወዲያው አምናለሁ፣ አለማመኔን እርዳው አለ። አምናለሁ ምኔን እርዳው? እስኪ አለማመኔን እርዳው በሉ። አለማመናችንን እግዚአብሔር አምላክ ይርዳው። አምናለሁ ካለ ማመኔን እርዳው ነበር ማለት የነበረበት። አላምንም ቢል ኖሮ አለማመኔን እርዳው ችግር የለውም። ይሄ ሰው ግን አምናለሁ አለ፣ አለማመኔን እርዳው። በሰፊው የተረጎሙትን አበውን ተወውና በእርግጥ ይሄ ሰው እኛን ይመስላል። ያምናል፣ በእምነት ውስጥ አለ። ግን ክፉ ነገር ሲመጣ ለቀቅ የሚያደርግ የሚጠራጠር፣ ልክ እንደዚያ ሰውዬ ማዕበል ተነስቶ ጎርፍ ተነስቶ ቤቱ ሁሉ ተውጦ አንዲት ቋጥኝን እንደምንም ያዘና እግዚአብሔር ሆይ አድነኝ አለ። እንዳድንህ ታምናለህ? አዎ አምናለሁ። እሺ ጉቶውን ልቀቅና ላድንህ ሲለው አይ ጉቶውንም ሳለቅ አንተም አድነኝ አለ። አላመነውም ማለት ነው፣ ተጠራጥሮታል። ስለዚህ ሁል ጊዜ የሆነ ነገር ሲመጣብን የምንይዘው ጉቶ፣ የምንንጠለጠልበት ነገር የምንፈልግ ከሆነ እንደዚህ ሰውዬ ነን ማለት ነው። ግልጽ ነው። ስለዚህ እምነታችን የጎደለውን እምነታችንን ይሙላልን፣ ሰብእናችንን ያሟላልን። በእውነት አንዱ ጉልቻ ይሄ ነው፣ እምነት በጣም ልከኛው ጉልቻ። ካለዚህ ሌሎችን ማግኘት አይቻልም። ከሶስቱን ማግኘት አይቻልም። ሁለቱን ማግኘት አይቻልም። ይሄ አንዱ መጀመሪያ ካልተሟላ። ለዚያ ነው ያ ሊቅ ብፁዕ ብእሲ ዘኢሖረ ኀበ ፍኖተ ጋይድ ወዘቆመ በእምነተ አብ ወወልድ ወበሃይማኖተ መንፈስ ቅዱስ እግዚአብሔር ዋሕድ ብሎ የተናገረው። በሃይማኖት መንገድ ላይ የሚሄድ እርሱ ብፁዕ ነው፣ ምስጉን ነው። በእምነት መንገድ ላይ የሚሄድ፣ በእምነት የጸና፣ በሃይማኖት የጸና፣ በአብና በወልድ ሃይማኖት የጸና፣ በመንፈስ ቅዱስ እምነትም የበረታ እርሱ ብፁዕ ነው ሲል ተናገረ እና በእምነት መጽናት ያስፈልጋል። የመጀመሪያው። ሁለተኛው ተስፋ ነው። ሁለተኛው ምንድን ነው? ተስፋ። ከሌሎች ከብዙዎች የሚለየን እኛ ሰዎችን ተስፋ ነው። ይህንን ለመግለጽ እንደው አንድ ነገርን እናንሳ። ሌሎች ሶስት ነገሮችን በሃይማኖት እናነሳለን አይደል? እምነት ሳይሆን እንደው ዶግማ፣ ስርዓትና ትውፊት ብለን አናነሳው? እናነሳለን አይደል? ዶግማ ስንል ማይሻር ማይለወጥ እንላለን አይደል እንዴ? ስርዓት እንኳን ቤተክርስቲያን አባቶች መንፈስ ቅዱስ በተገኘበት ጉባኤ እየተገኙ እንዲህ ይሁን እንዲህ ይሁን እያሉ ይሰራሉ ስርዓትን በየጊዜው። ዶግማ ግን አይሻርም አይለወጥም። አባቶች እንኳን ሲናገሩ በጉባኤ ዶግማን ወሰንን እንዲህ ብለን አይሉ፣ እንዲህ እንደሆነ እናምናለን ይላሉ እንጂ። ቅድስት ሥላሴ አንድም ሶስትም መሆናቸውን ወስነናል ብለዋል እንዴ? አምነናል ነው፣ እናምናለን ነው። ስለዚህ ዶግማ ማይሻር ማይለወጥ ነው። ታዲያ አበው ስለ ተስፋ ሲናገሩ ተስፋ የማይሻር የማይለወጥ ነው ይላሉ። ተስፋ የቆረጠ ሰው ዶግማን ሽሯል ማለት ነው። ስለዚህ ተስፋ ቆርጦ አንድ ሰው ራሱን ቢያጠፋ ፍታት አይደረግለትም በቤተ ክርስቲያን። ግልጽ ነው ሀሳቡ። ተስፋ በጣም አስፈላጊ ነው ማለት ነው። ለዚህ ነው አንድ አባት ሁል ጊዜ በአህያ ጭነው ውሃን ያመጡ ነበረ እና አህያዋ ሞተች። ስለዚህ አንድ መናፍቅ መንገድ ላይ ያገኛቸውና አህያዋ ሞታ እሳቸው ጀሪካኑን ተሸክመው እየመጡ ነበር እና አባቴ አባቴ አላቸው። አቤት ልጄ። አህያዋ የት ሄዳ ነው ዛሬ እርሶ የተሸከሙት አላቸው። አህያ እኮ ሞተች ልጄ አሉት። ከዚያ ይሄ ሰውዬ ማሾፉ ነው እንግዲህ፣ ስለ በፍታት አያምኑም መናፍቃንና ይሄ ሰውዬም ሲያሾፍ ታዲያ የሞተችው አህያ ፍታት ተደረገላት አላቸው። በፈሊጥ መመለስ የሚያውቁ አባቶች ታዲያ መልስን መመለስ ይችላሉና እኚህም አባት ምን አሉት? አይ ልጄ፣ ለመናፍቅና ለአህያ እኮ ፍታት አናደርግም አሉት ይባላል። ለምንድን ነው ይህንን ያመጣሁት? ለምንድን ነው? መናፍቅ ማለት ከሃይማኖት የጎደለ ነው፣ ከእምነት የወጣ ነው፣ በዶግማ የማያምን ማለት ነው። ልክ እንደዚያው ተስፋን የሻረ እንዲያ ነው። ምንም ክፋት ቢገጥመን፣ ምንም ሰቆቃ ቢገጥመን፣ የሰላማችን አርማ ነው የመዝሙሩ ርዕስ። ሰላምን ብናጣ፣ ፍቅርን ብናጣ ክርስቲያን ምን አይቆርጥም? ተስፋ ከቆረጠ ክርስትናውን አጥቷል ማለት ነው። ስለዚህ ተስፋ በጣም አስፈላጊ ሌላኛው ነጥብ ነው። ሶስተኛው ፍቅር ነው። ሶስተኛው ምንድን ነው? እኚህ ሁሉ ስለ ፍቅር ነው የሆኑት። ከመ ኩሉ ዘአምነ ቦቱ ኢይትሐጐል እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕዶ መጠወ ወወሀበ ቤዛ ኩሉ። እግዚአብሔር ዓለምን እንዲሁ ወዷልና አንድያ ልጁን ምን አደረገ? ዮሐንስ 3:16 ላይ ምን አደረገ? በእርሱ የሚያምን የዘላለም ሕይወት እንዲያገኝ እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ለዚህ ዓለም ምን አደረገ? ሰጠ አይደለ? እንዲሁ ወዷልና። ፍቅር ማለት እንዲሁ መውደድ፣ እንዲሁ ማበርከት፣ እንዲሁ ማገልገል።
ምላሽን ሳይጠብቁ ሰጥቶ መቀበል ንግድ ነው እንጂ ፍቅር አይደለም። ፍቅር ማለት እንዲሁ መስጠት ነው፣ እንዲሁ መቁሰል፣ እንዲሁ መድማት፣ እንዲሁ መጎዳት ስለ ቤተ ክርስቲያን፣ ስለ ወገን እና ያንን ገንዘብ እንድናደርግ እግዚአብሔር አምላክ ይርዳል። እነዚህ ሶስቱ ለሰብእናችን በጣም አስፈላጊ ናቸው። እጅግ በጣም ወሳኝ ነገሮች ናቸው። ግን ከሃይማኖት አንጻር እኚህ ሶስቱ በጣም ወሳኝ ናቸው አለን። ከነዚህ ከሶስቱ ፍቅር ይበልጣል አለ ቅዱስ ጳውሎስ፣ አይቋረጥምና ስለ እነዚህ በሰፊው እንድንነጋገር አይደለም ዛሬ እንደ መግቢያ ነው እነዚህ ያነሳነው። ሌሎች ሁለቱ ሶስት ሶስት ያልናቸውን ባይሆን እናንሳቸው። በአጭር ባጭሩ ነው እንዳሁኑ ማነሳ። ለሰው ልጅ እምነቱን እንዳይለቅ፣ ከተስፋ እንዳይወጣ፣ በፍቅር እንዲኖር ሌሎች ሶስት ነገሮች ደግሞ ያስፈልጋሉ። ስንት ነገሮች አልኳችሁ? ስንት ነገሮች? አዎ፣ ከእምነት እንዳይጎል፣ ከተስፋ እንዳይጎል፣ ከፍቅር እንዳይጎል። የሰው ልጅ እነዚህ ሶስቱ ነገሮች ሲጎድሉት ከእምነት ይጎድላል፣ ከተስፋ ይጎድላል፣ ከፍቅር ይጎድላል። ከእምነት የጎደለ ሕይወቱን ያጣል፣ እግዚአብሔርን አያገኘው። ከተስፋ የጎደለ ተስፋ ቆርጦ አሁንም ሕይወቱን ያጣል። ከፍቅር የጎደለ በቀለኛ ይሆናል፣ ክፋትን ብቻ የሚያስብ ይሆናል። ስለዚህ እነዚህን እንዳያጣ ሶስት ነገሮች በጣም ወሳኝ ናቸው። አንዱ ዛሬ የተቀመጥንበት ዓላማ ነው። ሶስቱ ነገሮች ምንድን ናቸው? ጸሎት፣ ትምህርትና መዝሙር ናቸው። ጸሎት፣ ትምህርትና ምን አልኳችሁ? እነዚህ ሶስቱ በምድርም በሰማይም ባለችው ቤተ ክርስቲያን ያሉ ናቸው። በምድርም በሰማይ ቤተ ክርስቲያን በሁለት ትከፈላለች። በዚህች ምድር ያለችውና በሰማይ ያለችው። እንደው ቤተ ክርስቲያን ሁለት ሆና አይደለም በምድርና በሰማይ ብለን የከፈልናት፣ አንዲት ናት። እኛ የምንኖርበትና ተጋድሏቸውን የጨረሱት ደግሞ የሚኖሩባት ስላለች ነው። በእንግሊዝኛው ያችኛዋ church triumphant ትባላለች፣ ይህቺ church militant ትባላለች። ማለት ምን ማለት ነው? ተጋድሏችንን ያልጨረስን በዚች በተጋዳላይቱ ቤተ ክርስቲያን አለ ተጋድሎ ያለባት ማለት ነው። በሰማይ ግን ድል አድራጊዋ ነች ያለችው። ድል ያደረጉ ከአሁን በኋላ ሰይጣን ማይፈትናቸው፣ የሥጋ ፈቃድ ማይፈትናቸው፣ ክፋት ማይፈትናቸው እነ ቅዱስ ጳውሎስ፣ እነ ቅዱስ አቡነ ገብረ መንፈስ ቅዱስ፣ እነ አቡነ አረጋዊ፣ እነ የቅዱስ ያዕቆብ ዘስሩግ፣ እነ ቅዱስ ኤፍሬም ሶርያዊ፣ ሐዋርያት፣ እመቤታችን፣ ሌሎቹም ያሉባት። ስለዚህ ያቺ ሩጫቸውን የጨረሱ እነ ቅዱስ ጳውሎስ ያሉባት፣ ይሄ ደግሞ እነ ቅዱስ ጳውሎስን መስለን የምንሮጥባት ያለንባት። በዚያችም በዚችም የማይጎድል ነገር ይዘነው የምንሄደው ይሄ ነው። ሀብት ቢሰበስብ የሰው ልጅ ይዞ አይሄድም። መዝሙሩን ይዞ ይሄዳል። ጸሎቱን ይዞ ይሄዳል። አገልግሎቱን ይዞ ይሄዳል። ትምህርቱን ይዞ ይሄዳል። ግልጽ ነው ሀሳቡ። እኚህን ሁሉ ይዞ ይሄዳል። ለዚያ እኮ ነው ተስፋ አለን የምንለው በዚህ ቤተክርስቲያን። የሚደንቃችሁ ይህን መዝሙር ስናስመርቅ መላእክት ጠባቂ መልአኮቻችን እያንዳንዳችን እየመጡ በክርስትና ስማችን ትዕግስት ሙሉቀን እንዲህ መዝሙር አውጥታ እግዚአብሔርን አገልግላለች፣ እነገሌ እነገሌ ይሄንን በረከት አግኝተዋል ተብለን እየተመዘገብን ዋጋ ያለን። ተስፋ ማለት ዋጋ ነው። ነጠላ ስናጣፋ እንኳን ዋጋ ያለን ይህችን መልአካችን ይመዘግብልናል። የእኛ መልአክ ክፋታችንን የሚቆጥር ጋኔን ክፋታችንን ዘርዝሮ በሰማይ ሲያቀርብ ሊያስቀጣል፣ መላእክት ደግሞ ይህንን በጎ ስራችንን ያቀርባል። ግጥሙን የገጠምን ይጻፍልናል። ግጥሙን ይዘን የዘመርን ይጻፍልናል። ዜማውን የደረሱ ይጻፍላቸዋል። ያዜመችው ይጻፍላታል። ያዜሙት ሁሉ ይጻፍላቸዋል። አያችሁ፣ ተስፋ ያለን እና ይህንን ይዘነው የምንሄድ ነን። እነዚህ ሶስቱ በጣም ወሳኝ ናቸው። ጸሎት፣ ትምህርትና መዝሙር ያልኳችሁ። ትምህርት ወሳኝ ነው፣ የሚያጠራጥር ነገር አይደለም። ከጥንት ጀምሮ እንድንማር በመጻሕፍትም በሊቃውንትም የተመከርን ነን። ከትምህርት የሚርቅ ኦርቶዶክሳዊ በእውነት ይህን ኦርቶዶክሳዊ ለማለትም ይከብዳል። ለዚያ ነው አበው እንደውም መዝሙርንና ስዕልን እንኳን ያደረሱት። መጻፍ የማይችል ቢኖር እንኳን፣ ማንበብ የማይችል ቢኖር እንኳን መጻሕፍትን ከስዕላትና ከመዝሙራት ሊማር ይገባል ብለው ትምህርት ወሳኝ እንደሆነ አስቀመጡልን። ስለዚህ እንደው ባለፈው ተናግሬው ይሆናል። እንደውም በስዕላት ላይ እኮ እገሌ ደረሰ ተብሎ አይቀመጥም። እገሌ ሳለው እንደው ሲሳሉ ካያችሁ፣ ሰዓሊያንም ካላችሁ እዚህ ውስጥ የኦርቶዶክሳዊ ስዕል ጥበቡ ያ አይደለም። ሰዓሊ እገሌ ተብሎ አይጻፍበትም ጭራሽ። ምክንያቱም የመንፈስ ቅዱስ ስራ ተብሎ ይቀመጣል። እነ ማቴዎስ ወንጌልን ሲጽፉ የማቴዎስ ወንጌል አላሉም ነበር። ከዚያ በኋላ ስራቸውን ያወቁ ናቸው ያንን የጻፉላቸው። እና እንደዛ የማይባልበት በጥንቱ የታዘዘበት ምክንያት ስዕል የመንፈስ ቅዱስ ስራ ስለሆነ ነው። ዜማም እንደዚሁ መሆኑን በሰፊው የተነገረ ነው። ቅዱስ ያሬድ ያንን በሰፊው አስተምሮናል። በእውነት የመንፈስ ቅዱስ ስራ መሆኑን። እና ትምህርት በጣም ወሳኝ ነገር ነው። አንድ ኦርቶዶክሳዊ መማር አለበት። ካደገ በኋላ ዝም ብሎ ሰው አመንኩ ስላለ ማይጠመቀው ለዚያ ነው። አምኖ ቢመጣም እንደው ትምህርቱን ማወቅ አለበት።
ወደ ኦርቶዶክሳዊነት ለመምጣት ቢፈልግም፣ ሕይወቱን በዚያ መምራት ቢፈልግም ትምህርትን ግን መማር አለበት። ማን ያስተማረህ ይባላል። ንዑሰ ክርስቲያን መማር አለባቸው። አዕማደ ምስጢርን፣ ምስጢረ ሥላሴን፣ ሀልዎተ እግዚአብሔርን፣ ነገረ እግዚአብሔርን የዶግማ ትምህርትን ተምረው አምነው በምስራቅ መስክረው በምዕራብ ደግሞ ዞረው ጠላቴ ሰይጣንን እክዳለሁ ብለው ከዚያ በኋላ ነው የሚጠመቁት። ይህንን ማድረግ የሚችሉት ሲማሩት ነው፣ ሲያውቁት ነው። እንደው ዝም ብትል እንኳን ይላል አባ እንጦንስ፣ በረሃ ውስጥ እየኖረ አንተ እንዲህ ድንቅ ሰው የሆንከው፣ በዚህ አካባቢ በጣም የተከበረ ሲሆን እንዲህ ድንቅ ሰው የሆንከው እንዴት ነው? የምታነበው የፍልስፍና መጽሐፍ የለም፣ የግሪክ ፍልስፍናን አልተማርክም፣ እንዴት ነው ድንቅ የምትሆነው ስለው እግዚአብሔር የሰጠኝ አእምሮ አለ፣ በእርሱ ስነ ፍጥረትን አነባለሁ አለ። ስነ ፍጥረትን አንብቦ ሰው ወደ እግዚአብሔር ይመለሳል። ትምህርት በጣም ወሳኝ ነው። እግዚአብሔርን ተምሮ አውቆት መምጣት ያስፈልጋል። ስለዚህ ሶስቱን ላለመጣት የመጀመሪያው ትምህርት አስፈላጊ ነው። ሁለተኛው ጸሎት አስፈላጊ ነው። በጣም አስፈላጊ ነው። አንድ ክርስቲያን በማህበርም በግልም ከጸሎት መለየት የለበትም። እንደውም ፍቅር የሚጠነክረው በጸሎት ነው። እግዚአብሔርን እንወደዋለን? እግዚአብሔርን የማይወደዋለን? እንወደዋለን እንዴ? እግዚአብሔርን እንወደዋለን? እግዚአብሔርን የማይወዳለን እንዴ? የለም አይደለ? ግን ፍቅራችን ምን ያህል ነው? እንደው እምነታችን እንዴት ማሳደግ እንችላለን? እግዚአብሔርን ሐዋርያት እግዚአብሔርን በወደዱት መጠን መውደድ የሚፈልግ የለም? ቅዱስ ጴጥሮስ እንዴት ነው እግዚአብሔርን የወደደው? በቁሜማ እንደሱ አልሰቀልም አይደለ? እንደ ክርስቶስ አልሰቀልም፣ ዘቅዝቃችሁ ስቀሉኝ አለ። በዚያ መጠን መውደድ የሚፈልግ የለም? በእመቤታችን መጠንስ መውደድ አንችልም። በእውነት እንደሷ ቅድስናን ማግኘት መልዕልተ ፍጡራን መትሕተ ፈጣሪ መሆን ለእሷ ብቻ ነው እንጂ ለሌላ አልተፈቀደም። ግን እንደ ሐዋርያቱ መሆን ይቻላል፣ እንደ ሌሎቹ መሆን ይቻላል። በዚያ መጠን መውደድ አንፈልግም? መውደድ ከፈለግን፣ ማመን ከፈለግን፣ ተስፋ ማድረግ ከፈለግን ይህንን በምንድን ነው ማሳደግ የምንችለው? አንድ ወጣኒ ወይም ጀማሪ ወደ አንድ አባት ሄደና አባቴ እንዴት ላድርግ፣ እምነቴ አላድጋለኝ፣ ብል ብል አላድጋለኝ፣ እመላለሳለሁ ሰንበት ትምህርት ቤት አገለግላለሁ፣ በግቢ ጉባኤ የተሳተፍኩ ነኝ። ውጭ ሀገር ነው። ወደ ውጭ ከመምጣቴ በፊትም አሁንም ከአገልግሎት ተለይቼ አላውቅም። ትምህርት ከመስማት ተለይቼ አላውቅም። ግን ፍቅሬ አላድጋለኝ፣ እምነቴ አላድጋለኝ፣ ምን ላድርግ አለ። በዚህም ጊዜ እኚህ አባት ምን አሉ? አንተ መስራት የሚገባህን ስራ፣ እምነትን ፍቅርን በውስጥ ማሳደግ የእግዚአብሔር ስራ ነው። መስራት የሚገባኝ ምንድን ነው ባላቸው ጊዜ አንደኛ ጸሎትህን አትርሳ፣ የጸሎት ጊዜያትን ሳታስታጉል ጸልይ። ሁለተኛ በትምህርትህ ግፋ፣ በአገልግሎትህ በርታ። የሚቆጥርልህ አምላክ ጊዜ በደረሰ ጊዜ አንተ የምትመኘውን እምነት የምትመኘውን ፍቅር በልቡና ያሳድራል። እንዲያሳድርብን መልካም ፈቃድ ይሁንልን። ስለዚህ ጸሎት በጣም ወሳኝ ነገር ነው። ከአንድ ሰው ጋር ፍቅር እንዲይዘን ፍቅራችን እንዲዳብር ከዓይን የራቀ ከልብ ይርቃል ነው አይደለም የሚባለው። በጣም መቀራረብ ያስፈልጋል። ጥቃቅን ነገሮች ትልቁን relationship ይመሰርታሉ ይባላል። እናትና ልጅ በጣም ጥብቅ የሚሆኑት ባላቸው ግንኙነት ከጡት ማጥባት ጀምሮ ራቁት ከማቀፍ ጀምሮ ይህም በአንደበት የማይገለጽ በብዙ ነገሮች የተገነባ ፍቅር አለ በእናትና በልጅ መካከል በብዙ መጠን የተገነባ። ግልጽ ነው። ግንኙነቱ ይበልጥ ያጠብቋል፣ ንግግሩ ይበልጥ ያጠብቋል። ከእግዚአብሔር ጋር ደግሞ እንደዚያ መገናኘት የሚቻለው በቅዳሴው በጸሎት ነው። ስለዚህ ጸሎት በጠነከረ ቁጥር ፍቅር ያድጋል። ሶስተኛው መዝሙር ነው። ከዚህ የተለየ አገልግሎት የሌለው፣ ከጸሎት የተለየ ያልሆነ፣ ከትምህርት የተለየ ያልሆነ፣ በመዝሙር ትምህርትንም ጸሎትንም ማግኘት ይቻላል። መዝሙረኛው ዳዊት እኮ 150ው ምዕራፍ መዝሙር ነው። ለእኛ ግን ትምህርትም ነው ጸሎትም ነው አይደለም? አንድ ዲያቆን በጥንቱ ዘመን መዝሙረ ዳዊትን ሳይደግም ዲቁና አይሰጠውም። አሁን አንድ አባት እንደው ፈተና እንዳይሆን ስም አልጥቀስላችሁና በፍኖተ ሰላም ከተማ የሚኖሩ ነበሩና እዛ ጉባኤ መስርተው የሚያስተምሩ ናቸው። እዛ ደግሞ በጣም መናፍቃን አሉ፣ ተሐድሶ መናፍቃን እና ኦርቶዶክሳውያንን በጣም ከተገዳደሯቸው ይገድላሉ፣ እስከዚያ ድረስ ይደርሳሉ። እና እሳቸው ሰብስበው ስለነሱ ሴራ እያጋለጡ ሲያስተምሩ ተሰበሰቡ። የቤተ ክርስቲያን ሰዎች በጣም ስለሚሳሱላቸው ተሰበሰቡና አባቴ እኛ እንሳሳለን፣ ተተኪዎችን እንዲያፈሩ እንፈልጋለን። ለምንድን ነው በድፍረት የሚናገሩት ስለ መናፍቃን ብለው ሲናገሯቸው፣ እንዴ ትቀልዳላችሁ እንዴ ያሉ። እንግዲህ እንዳይገድሏቸው ፈርተው ነው እነዚያ ሰዎች እንዲህ ብለው የጠየቋቸው። እንዲያው የእነርሱ ጦር እኔ ከምደግመው መዝሙረ ዳዊት በልጦ ከወጋኝ እውነት እርሱ የለማ እውነት ይግደሉኛ አሉ። እነዚያም ሰዎች ከዚያ በኋላ ላይሞግቷቸው ጥሏቸው ሄዱ። የአባቶቻችን የእምነት መሰረት ነው መዝሙር። አያችሁ፣ መዝሙረ ዳዊት እንዲህ ነው።
በእውነት እንዲህ ተሰብስበን የምንመርቅ የምንዘምር መዝሙራችን እንደ ዳዊት መዝሙር እንደ ያሬድ መዝሙር የተወደደ ያደርግልን እና መዝሙር ጸሎትም ነው ትምህርትም ነው። ፊደልን የማይችሉ የሚማሩበት ልክ እንደ ስዕል እንዳለ እንደገና ደግሞ በጸሎት ነው የሚገናኙበት። የመላእክትን ዜማ ነው ያሬድ ያወረደው አይደለ? በረከቱ በሁላችንም ላይ ይደርብን። መላእክት በዜማ ነው የሚያመሰግኑት ማለት ነው። እንደውም አይጠግቡትም። ስለምንድን ነው ቅዱስ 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 እያሉ ኢሳይያስ 6:3 ራእይ 4:8 ላይ ሁሌ ቢያመሰግኑት ቢባል እንደው ቅዱስ ብለው ሌላውን ለመቀጠል ቅዱስ የሚለውን ቃል እንኳን ጠግበው አልጨረሱትም። አሁንም ቅዱስ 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 ይላል። አሁንም ይላል፣ አሁንም ይላል፣ አሁንም ይላል። እንዴት ይደንቃል! ቅዱስ እግዚአብሔር ለሁላችንም ያንን በረከት ያድለን በእውነት። ስለዚህ መዝሙር ታላቅ ነገር ነው። በመዝሙር መሰብሰብ ታላቅ ነገር ነው። ዛሬ ከመላእክት ድግስ ነው እየተቋደስን ያለ ነው። ድግሱ የመላእክት ነው። ምግብ አዘጋጅቶ የሚዘክር እንዳለ ዛሬ እህታችን ደግሞ መዝሙርን ምግብ አድርጋ አዘጋጅታ ይኸው ጠራችን። ስለዚህ ከድግስ ነው እየተቋደስን ያለ ነው። የመላእክትን እንጀራ ሰው በላ አይደለ የተባለው? የመላእክትን እንጀራ አዘጋጅቶ ድግስ መጥራት ኑ ታደሙልኝ ማለት እንዴት መታደል ነው! እዚህ ውስጥ የተሳተፋችሁ ሁሉ ልትረኩ ይገባል። በእውነት ይህን በረከታችሁን አያሳጣችሁ። ስለዚህ መዝሙር ጸሎትና ትምህርትን የሚያሳድጉ ናቸው። የመጨረሻዎቹ ሶስቱን እናነሳቸው። ሰላም፣ ሐሴትና ሀብት ናቸው። ሰላም፣ ደስታና ሀብት። ክርስቲያን ደስተኛ ነው። ግን ደስታ ምን አይነት ደስታ ነው? ይህንን መፈተን ያስፈልጋል። ለምሳሌ በዚህ ሰሞን የተጫጫነን ብዙ ነገር አለ አይደለም? በሀገራችን ባለው ሁኔታ ሁላችንም አዝነናል አይደለም? ከፍቶናል። እግዚአብሔር አምላክ ያጽናናል፣ ሀገራችንን ያጽናናል። ታዲያ እዚህ ውስጥ ተኩኖ እዚህ ውስጥ ያለ ሰው እንዴት ደስተኛ ሊባል ይችላል? ክርስቲያን ሁሌም ደስታ ነው ስንል፣ ደስተኛ ነው ስንል ምን ማለታችን ነው? በእውነት ያንን ደስታ እንድናጣጥም ደስተኛይቱ እናት እመቤታችን ትርዳን ሁላችንን። ቅዱስ ገብርኤል እመቤታችንን ሲያበስራት ምን አላት? ደስተኛይቱ ሆይ ምን ይበልሽ? ተፈስሒ ፍስሒት አይደል ያላት? እመቤታችን ግን ደስተኛ ናት? አንድ ሰውን ፈገግ ብሎ ብታዩት ምን ትሉታላችሁ? ከፍቶታል ነው ደስ ብሎታል? ደስ ብሎታል አይደለ? እንደው ፊቱን ጥሎት ደግሞ ኮስተር ብሎ ከንፈሩን ጥሎት ብታዩት ምን ትላላችሁ? አይ ገሌስ እንደው ከፍቶታል አይደለ? ከፊቱ ዞር ማለት ነው ይባላል። መሳቅ የደስታ መግለጫ ከሆነ እመቤታችን የቱ ጋር ነው ሳቀች ተብሎ የተጻፈልን? ቅዱስ ገብርኤል ምን ማለቱ ነው? ተፈሥሒ ፍሥሕት፣ ደስተኛይቱ ደስ ይበልሽ አላት። ሳቀች ተብሎ ተጽፏል። ስለ እሷ ቢጻፍ እኛ የምናውቀው አምስቱን ሐዘናት ተብሎ ነው አይደል? በነፍስሽ ሰይፍ ያልፋል ሲባል ነው የምናውቀው ስለ እመቤታችን። ከተጸነሰች ጀምሮ እኮ ስትሳደድ የነበረች ነች። ተአምር ስታደርግ በማኅፀን ውስጥ ሆና በእናቷ በሐና ማኅፀን ውስጥ ከነዚህ ዘር የነበሩ ሰለሞንና ዳዊት 40 40 ዘመን ገዙ። ከዚህች ከሐና ማኅፀን የሚወለደው ደግሞ ሌላ 40 ዘመን ሊገዛን ነው ቀጥቅጦ ብለው ማሳደድ ጀመሩ። ሄደች። በማኅፀን ውስጥ ሆና ተሰዳለች። ተወልዳ ተሰዳለች። እመቤታችን ቤተ መቅደስ ሆና እንኳን ተሰዳለች። ከዚያ እንኳን አስወጥተዋታል። ታዲያ የቱ ጋር ነው የሳቀችው? ታዲያ ተፈሥሒ ፍሥሕት ሲላት ቅዱስ ገብርኤል ምን ማለት ነው? ምን ማለት ነው? መንፈሳዊ ደስታ፣ በመኮሳተር ውስጥ ያለ ደስታ፣ የዮሐንስ ደስታ ይሉታል። ዮሐንስ ማለት ደስተኛ ነው አይደለ? አንድ ትርጉም የዮሐንስ ደስታ። ዮሐንስ ሌላ ስሙ ወንጌላዊ ዮሐንስ ቁጹረ ገጽ ነው። ፊቱን ቋጥሮ የኖረ፣ የጌታን ሐዘን እያሰበ ፊቱን ቋጥሮ የኖረ ሐዘንተኛ ነው። ቁጹረ ገጽ ይባላል። በዚህ የተነሳ 78 ዓመት ፊቱን ቋጥሮ ኖሯል። ታዎሎጎስ የምንለው ዮሐንስ ግን እጅግ ደስተኛ ነው ይባላል። ለምንድን ነው እንደዚያ የሆነው? ለምንድን ነው? መላእክት ሳቁ ሲባል ሰምተን እናውቃለን? እናውቃለን እንዴ? ግን ደስተኞች ናቸው አይደሉም? ናቸው አይደሉም? ናቸው። መላእክት ደስተኞች ናቸው። በሰማይ መከፋት የለም። ያ የብፅዕና ሐዘን ካልሆነ በስተቀር ሐዘንም የለም። የብፅዕና ሐዘን ምንድን ነው ካለ የሚያዝኑ ብፁዓን ናቸው ተብሎ የተጻፈው ማቴዎስ 5:4 ላይ የክርስቶስን መከራ እያሰቡ፣ ኃጢአታቸውን እያሰቡ፣ ግፋ ሰማዕታትን እያሰቡ የሚያዝኑ እነሱ ብፁዓን ናቸው። ዮሐንስ የጌታውን መከራ እያሰበ ነው ያዘነው፣ ግን ዜማ አለው ውስጡ፣ እያዜም ነበረ፣ እግዚአብሔርን በደስታ ያመልክ ነበረ። እንደዚያ ሆኖ ደስታ አለ። ያ ደስታ በምድር ላይ በመዝሙር ይገኛል። መላእክት ያንን ደስታ በዝማሪያቸው ነው የሚያገኙት፣ በዝማሪያቸው በእውነት። እና ያንን ደስታ ዝማሬ ያለ ደስ ያለው ቢኖር ይዘምር ይባላል አይደለም? የከፋው ቢኖር ምን ያደርግ? ይጸልይ። ግን መዝሙር በሐዘን ጊዜ ሳይሆንም እንዴ? ለቅሶ ቤት ሄደን ዘምረን አናውቅም? ዘምረን አጽናንተን አናውቅም? ያ ማጽናኛ መዝሙር ያ እመቤታችንና ሌሎች የቀመሱትን ደስታ ለእነዚህ ሰዎች ይሰጣል። ትንሣኤ ሙታን አለ የሚል ተስፋና ደስታ፣ ያንን ደስታ ነው የምናወራው። ያን ደስታ ሰው ገንዘብ ካላደረገ እንዴት ሊጸድቅ ይችላል? ገንዘብ የሚያደርገው ደግሞ በዝማሬ ነው። ሁለተኛው ሀብት ነው ያልነው። ሀብት ሰላም ሀብት ነው፣ እምነት ሀብት ነው፣ ፍቅር ሀብት ነው፣ ጸጋ ማለት ነው። በጸጋ ላይ ጸጋን እያሳደረ መንፈስ ቅዱስ ይሄዳል። ይህም ብዙ አልሄድበትም እና ሁላችንም በመንፈስ ቅዱስ የከበርን በ40 በ80 ቀን ያንን እናገኛለን። ይበልጥ በበረታን ባገለገልን፣ በዘመርን፣ በጸለይን፣ በተማርን ቁጥር በጸጋ ላይ ሌላ ጸጋ፣ በመዘመር ላይ የማስተማር፣ በማስተማር ላይ ልሳን የመናገር፣ በልሳን ላይ የመተርጎምን ጸጋ፣ የማንበብን የመጻፍን ጸጋ እየጨመረልን ይሄዳል። ይሄ አዲስ ሀብት አይደለም። ክርስትና ራሱ ሀብት ነው። በእውነት የምድር ሀብትም አለ፣ የሰማይ ሀብትም አለ። ያንን ሀብት ደግሞ የሚያገኘው ክርስቲያን። ሶስተኛው የዛሬው ርዕስ የሆነው ሰላም የሚለው ነው። የሰላማችን ምንድን ነው የሚለው ርዕሱ አርማ ሰላም የሚለው ትልቅ ሀብት ነው። ይሄም ልክ እንደ ደስታ ሁለት አይነት ትርጉም አለ። የዚህ ዓለም ሰላም አለ፣ ክርስቶስ የሚሰጠው ደግሞ ሰላም አለ። የዚህ ዓለም ሰላም በጣም አስቂኝ ነው አንዳንድ ጊዜ። እንደውም ኤርሚያስ 6 እና ኤርሚያስ 7ን ብታነቡ ሰላም ሳይሆን ሰላም ሰላም ይላሉ ይላል የዚህ ዓለምን ሰዎች። እስኪ አስቡት፣ ጦርነት ተካሄደ፣ ምን ተካሄደ፣ ከዚያ ሰላም አስከባሪ የሚባለው ኃይል ምን ይዞ ይመጣል? መስቀል ይዞ ነው የሚመጣው? ጠመንጃ አይደለ? ጠመንጃ አይደለ? ጠመንጃ ማለት ጠመንጃ አይደለ? ጠመንጃውን ይዞ የሚመጣው ኃይል ሰላም አስከባሪ ኃይል ይባላል። በመግደል ሰላምን ለሚያስከበር ይመጣል። ስለዚህ የዚህ ዓለም ሰላም ፍጹም ሰላም አይደለም። እኔ የምሰጠው ሰላም ብሎ የተናገረው ለዚያ ነው። ዮሐንስ 15 ጀምሮ ስናነበው እኔ የምሰጠው ሰላም እንደዚህ ዓለም ሰላም አይደለም፣ የተለየ ሰላም ነው። ይሄ ሰላም ክርስቶስ ራሱ ሰላም ነው። እመቤታችን የሰላም እናት ትባላለች። እርሱ ሰላም ነው። በእውነት ክርስቶስን የያዘ ሰላም ነው። እርሱን እንድንይዘው እግዚአብሔር አምላክ ይርዳል። ቤተ ክርስቲያን ሰላም የሆነችው ለዚያ ነው። ሰላም ናት እንላለን። በመከራ ላይ ሆና፣ በመስቀል ላይ ሆና ከመከራ የተለየች እሷ ቤተ ክርስቲያን አይደለችም። የምድሩን ምድሩ ሰላም የሚለውን ሳይሆን ግን በሰማይ ሰላም የሚባለውን እርሱን ይዛለች። በጸጋ እመቤታችን ሰላም ትባላለች። ምን ትባላለች? የሰላም እናት ነች። እንደገና ደግሞ ሰላም ትባላለች። እንዲሁም የሰላም አርማ የሚባልም ይገባታል። እመቤታችን የሰላም አርማ ነች። ሊቃውንት ተባብረው እንደዚያ ይሏታል። እርሷን ሲያይ ይደነግጣል። የሰላም አርማ በጦርነት ጊዜ ነጭ ነው አይደለ? የሚያውለበሉ ቀይ ካረጉ ጸብ ነው አይደለ? አንዱ ተዋጊ ግን ነጭ ይዞ የሚመጣ ከሆነ እያውለበለበ ያኛው ወገን ይተኩስበታል እንዴ? ይተኩሳል? አይተኩስም። እመቤታችንን ይዞ እንደዚህ የሚሄድ ሰው አጋንንት ሊዋጉት ቢመጡ እንኳን መተኮስ አይችሉም። ትተውት ይሄዳሉ፣ ደንግጠው ይሄዳሉ። የሰላም አርማ ናት እሷ። የሰላም አርማ ናት። ሰላማችንን እንድናገኝ እርሷን ልንይዝ ያስፈልጋል። ለዚያ እኮ ነው ኢትዮጵያ ለብዙ ዘመናት በብዙ ብጥብጥ በብዙ ጦርነት ብታልፍም የእመቤታችን የአስራት ሀገር ስለሆነች ግን እንደ ሌሎች አልተበጣጠሰችም ነበር። እመቤታችንን የሚያከብሩ የሚወዱ ልጆች ስላሉባት ሰላሟ ፍጹም የተበጠሰ አልነበረም። በምድር ብዙ ትሰቃያለች፣ ዋጓ ግን በሰማይ እየተከበረ ነበር። አሁንስ እንደኛ ፈቃድ ነው። አርማችንን ከያዝን እንደዚያ ይሆናል። ካልያዝን ግን አሁን ችግሩ ሊገጥመን ይችላል ማለት ነው። መስቀል የሰላማችን አርማ ነው። ቅዱሳን የሰላማችን አርማዎቻችን ናቸው። እምነት በራሱ የሰላም አርማ ነው። ከነዚህ አርማዎቻችን እንድንሳተፍ ከበረከታቸው እግዚአብሔር አምላክ ሁላችንንም ይርዳን። ሰዓት ወሰድኩ መሰለኝ። ያስተማረን የመከረን የገሰጸን ልዑል አምላክ እግዚአብሔር የተመሰገነ ይሁን። ሶስት ነገሮች ብለን እንግዲህ ከሃይማኖት ተነስተን በገቢርም የሚፈጸሙ ነገሮችን ከመዝሙርና ከመዝሙሩ ርዕስ ከሆነው ደግሞ ከሰላም አርማ ጋር አያይዘን ነው ትምህርትን የተማማርነው። እግዚአብሔር አምላክ በልቡናችን ያሳድርብን። 30፣ 60፣ 100 ያማረ ፍሬ እንድናፈራበት እግዚአብሔር አምላክ ይርዳን። ሰንበት ትምህርት ቤቱን ከዚህ በላይ ያሳድግልን። ብዙ ዘማሪያንን ብዙ መምህራንን እያወጣ እንዲቀጥል የእመቤታችን ረድኤት ከሁላችንም ጋር ትሁን። እህታችንም ደግሞ በዚሁ እንዳታበቃ በአገልግሎቷ እስከ መጨረሻው እንድትቀጥል ያደርግልን። እግዚአብሔር ይስጥልን።